በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በታላቅ ክብር ከሚታሰቡት በተለይም ከመስቀል ጋር ከእመቤታችን ከንጽሕት ቅድስት ድንግል ማርያም ጋር በዓላት አንዱ የሆነው የመስከረም 21 የብዙሃን ማርያም ወይም ደግሞ የግሸን ደብረ ከርቤ በዓል ነውና ይህንኑ በተመለከተ አምላካችን የሚያስተምረንን ከመጽሐፈ ስንክሳራችንም ሆነ ከሌላ ምንጭ ጠቅሰን የምናደርሳችሁን የዛሬውን መርሃ ግብራችንን ነው በማህደረ ተዋሕዶ ይዘን የተመለስ ነው። እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የምናደምጠው የምንከታተለውን ይህን መርሃ ግብራችንን አምላካችን በቸርነቱ እንግዲህ በእያንዳንዳችን ልቦና እንዲያደርስልን ፍቅሩ እንዲያበዛልን ከእናቱ ከመብርሃን ከወላዲተ አምላክ ጣዕሟን ፍቅሯን በረከቷን እንዲያሳድርብን እየተማጸን ነው። መጽሐፈ ስንክሳር መስከረም 21ን በምን መልኩ ይህንን በዓል እንደሚጠቁመን ካየን በኋላ በተለይ ሰፋ ወዳለው የጉባኤ ኒቅያ ሁኔታ እናመራለን። እንዲህ ይላል። መስከረም 21 ሲጀምር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 21 በዚች ቀን አምላክን የወለደች የቅድስት ድንግል እመቤታችን ማርያም የበዓሏ መታሰቢያ ነው። ሁላችንም የአዳም ልጆች እስከ ዓለም ፍጻሜ የበዓሏን መታሰቢያ በየወሩ ልናደርግ ይገባናል። የእግዚአብሔር ልጅ ከእርሷ ሰው በመሆኑ ከጠላታችን ሰይጣን እጅ ድህነታችን በእርሷ ተደርጎልናልና እርሷም ስለኛ ሁልጊዜ ትማልዳለችና የምታድን እርሷን እናቱን ለሰጠን እግዚአብሔር ምስጋና ይሁን፣ በረከቷም ከኛ ጋር ይኑር ለዘላለሙ አሜን ይላል። እንዲሁም በዚችም ቀን ቅዱስ ቆጵሪያኖስና ድንግሊቱ ዮስቴና በሰማዕትነት አረፉ ይለናል። በዚችም ዕለት ከ72ቱ አርድእት የአንዱ ሐዋርያ የጢባሪዎስ የዕረፍቱ መታሰቢያ ነው። በረከቱም ከኛ ጋር ትኑር ለዘላለሙ አሜን። እንዲሁም በመጨረሻውና ሰፋ አድርገን የምንመለከተውንም ሲናገር በዚች ቀን ሃይማኖታቸው የቀና የ318 ጳጳሳት ስብሰባ በኒቅያ ከተማ ተደረገ። መላውን ዜናቸውን ህዳር 9 ቀን ጽፈናል። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን ይላል። ስለዚህ ህዳር 9 ብሎ ስለጠቆመን ህዳር 9 ላይ ደግሞ ይህንኑ መጽሐፈ ስንክሳሩን ገለጥ ስናደርግ ቀጣዩን የጉባኤ ኒቅያን ታሪክ እናገኛለን። በዚችም ቀን ዳግመኛ የ318 ኤጲስቆጶሳት ስብሰባ በኒቅያ ከተማ በጻድቅ ንጉሥ በቆስጠንጢኖስ ዘመን ሆነ። ከእርሳቸውም ጋር አራቱ ሊቃነ ጳጳሳት አሉ። እኒህም አባ እለእስክንድሮስ፣ የእስክንድሪያ አባ ዮናክዲኖስ፣ የሮሜ አገር አባ ሶል ጴጥሮስ፣ የቁስጥንጥንያና የአንጾኪያም ሊቀ ጳጳሳት አባ ኤዎስጣቴዎስ ናቸው። ስብሰባቸውም የሆነበት ምክንያት በእስክንድሪያ አገር ቄስ ሆኖ ስለነበረው ስለ አሪዮስ ነው። እርሱ ስቶ የክብር ባለቤት ወልድን በመለኮቱ ፍጡር ነው በማለቱ ነው። አምላካችን ክብር ይግባውና ከኒህም ቅዱሳን ተጋዳዮች አባቶች ከውስጣቸው እንደ ሐዋርያት ሙታንን ያስነሱ፣ በሽተኞችን የሚፈውሱ፣ ድንቆች ተአምራትን የሚያደርጉ አሉ። ብዙ ዘመናትም ስለ ቀናች ሃይማኖት የተሰቃዩ አሉ። ከእርሳቸውም የእጃቸውንና የእግራቸውን ጥፍሮች ያወለቋቸው አሉ። ዳግመኛም እጆቻቸውንና እግሮቻቸውን የቆረጧቸው አሉ። ጥርሶቻቸውን የሰበሯቸውና ጎናቸውን የሰነጠቋቸውም አሉ። ከውስጣቸውም ስሙ ቶማስ የሚባል የሀገረ መርአስ ኤጲስቆጶስ አለ። ከሃዲያንም 22 ዓመት አስረው ርኅራኄ የሌለውን ስቃይ አሰቃዩት። በየዓመቱም ወደ እርሱ በመግባት ከሕዋሳቱ አንዱን ይቆርጣሉ። እንዲሁም በማድረግ እጆቹን፣ እግሮቹን፣ ከንፈሮቹን፣ አፍንጫውን፣ ጆሮዎቹንም ቆርጠው ጨረሱ። ጥርሶቹንም ሰበሩ። በእሳትም ተለብልቦ እንደ ጠቆረ ግንድ አደረጉት። የእርሱ ወገኖችም እንደ ሞተ አስበው እንደ ሌሎች ሰማዕታት በየዓመቱ መታሰቢያውን አደረጉ። እኒህ አባቶችም ወደ ኒቅያ ከተማ በደረሱ ጊዜ ንጉሥ ቆስጠንጢኖስ ታላቅና ሰፊ የሆነ መሰብሰቢያ አዳራሽ አዘጋጀላቸው። በውስጡም ለእያንዳንዳቸው ወንበሮችን አኖረ። የእርሱንም ወንበር ከእነርሱ ወንበሮች ዝቅተኛ አደረገ። መሳለምን በመርአስ ኤጲስቆጶስ በቅዱስ ቶማስ ጀመረ። ሰገደለት። ሕዋሳቶቹ ከተቆረጡበት ላይ ተሳለመው። እንዲሁም አባቶችን ሁሉንም ተሳለማቸው። ከዚህም በኋላ በትረ መንግስቱን፣ ሰይፉን፣ ቀለበቱን ሰጣቸውና እንዲህ አላቸው። እነሆ አሁን በካህናት ሁሉና በመንግስት ላይ ሃይማኖቱ እንደናንተ የቀና ከሆነ ታኖሩት ዘንድ፣ ሃይማኖቱ የቀና ካልሆነ ግን ከምዕመናን ለይታችሁ ታሳድዱት ዘንድ ስልጣንን ሰጠኋችሁ። እነርሱም ሕግንና ስርዓትን ሰሩ። ክብር ይግባውና ጌታችን ኢየሱስ ክርስቶስም በመካከላቸው ይቀመጥ ነበር። ልቦናቸው በመንፈስ ቅዱስ የበራላቸው ሰዎች አይተውታልና። በሚቆጥሯቸው ጊዜ ግን 318 ቁጥር ሆነው ያገኟቸዋል። ከዚህም በኋላ ለካህናትና ለሕዝባውያን፣ ለነገስታት፣ ለመሳፍንት፣ ለሚገዙና ለሚሸጡ ነጋዴዎች፣ ለድሆችና ለሽማግሎች፣ ለጎልማሶች፣ ለሙት ልጆችም፣ ለወንድና ለሴት ስርዓትን ሰሩ። ከዚህም በኋላ ወልድ በመለኮቱ ከአብ ጋር ትክክል እንደሆነ እያስረዱ የቀናች ሃይማኖትን አስተማሩ። የተረገመ አርዮስንና በረከሰች ትምህርቱ የሚያምነውን አውግዘው ለዩ። የሰሯት ያስተማሯትም የሃይማኖት ትምህርት ይህች ናት፣ እንዲህ ብለው ሁሉም በያዘ ሰማይና ምድርን የሚታየውና የማይታየውን በፈጠረ በአንድ አምላክ በእግዚአብሔር አብ እናምናለን። ዓለም ሳይፈጠር ከእርሱ ጋር በነበረ የአብ አንድ ልጁ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ የተፈጠረ አይደለ የተወለደ፣ በመለኮቱ ከአብ ጋር የሚተካከል፣ ሁሉ በእርሱ የሆነ፣ ያለ እርሱ ግን ምንም ምን የሆነ የሌለ፣ በሰማይም ያለ በምድርም ያለ፣ ስለ እኛ ስለ ሰው ስለ መዳናችን ከሰማይ ወረደ። በግብረ መንፈስ ቅዱስ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። ሰው ሆኖ በጴንጤናዊ ጲላጦስ ዘመን ስለ እኛ ተሰቀለ፣ ታመመ፣ ሞተ፣ ተቀበረም። በሦስተኛውም ቀን ከሙታን ተለይቶ ተነሳ። በቅዱሳት መጻሕፍት እንደተጻፈ በክብር ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም ሕያዋንና ሙታን የሚገዛ ዘንድ በጌትነት ይመጣል፣ ለመንግስቱም ፍጻሜ የለውም። ከዚህም በኋላ የመንፈስ ቅዱስ ጠላት ስለሚሆን ስለ መቅዶኒዎስ በቁስጥንጥንያ ከተማ 150ው ኤጲስቆጶሳት በተሰበሰቡ ጊዜ ከዚህ የቀረውን ሰሩ። እንዲህም አሉ። ጌታ ማህየዊ በሚሆን ከአብ በሰረጸ በመንፈስ ቅዱስም እናምናለን። እንሰግድለት እናመሰግነውም ዘንድ ከአብና ከወልድ ጋር በነቢያት የተናገረ ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን። ኃጢአትን ለማስተስረይ በአንዲት ጥምቀትም እናምናለን። የሙታንንም መነሳት የሚመጣውንም ሕይወት ተስፋ እናደርጋለን። እኒህም አባቶቻችን ይህችን የሃይማኖት ትምህርት ምዕመናን ሁሉ በቀንም በሌሊትም በጸሎታቸው ጊዜ እንዲያነቧት በቅዳሴም ጊዜ እንዲጸልዩባት አዘዙ። ወንዶችና ሴቶች፣ ሽማግሎችና ልጆች፣ አገልጋዮችም ሁሉ እንዲማሯት አዘዙ። ሰርተው ወስነው ለቤተ ክርስቲያን የሃይማኖትን ፋና ካቆሙላት በኋላ ወደየሀገራቸው በፍቅር አንድነት ተመለሱ። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ አባቶች ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን ይላል። ይህንን የመስከረም 21ን የጉባኤ ኒቅያን ህዳር 9 ላይ ሄደን ስናነብ ስንከታተል እንግዲህ እግዚአብሔር አምላካችን በዚህ መልኩ ይህንን ታላቅ ጉባኤ የተደረገበትና እሱም አምላካችን በእውነትም አምላክ ወልደ አምላክ እንደሆነ እነዚህ ታላቅ የሆኑ አባቶቻችን 318ቱ ሊቃውንት የወሰኑበት የደነገጉበት አርዮስን አውግዘው የለዩበት ታላቅ በዓል ሆኖ ይታሰባል ማለት ነው። እስኪ ከዚህ ጋር የተያያዘ ደግሞ አንድ ሁለት ነገር ለማከል እንሞክራለን። ይህ የኒቅያ ጉባኤ በ325 ዓመተ ምህረት የተደረገው ማለት ነው። እጅግ በጣም ሰፊ ትንታኔ ያለው ሁላችንም በስፋት ልንማረው እና አምላካችን የአባቶቻችንን ትጋትና የእምነታቸውን ምስክርነት የገለጡበት አርዮስን ያወገዙበት በዓል በስፋት ልንነጋገርበት የሚገባ ቢሆንም እንደው ለዛሬ በዓሉ መታሰቢያው ነውና መስከረም 21 አንድ ሁለት ነገሮችን መቼም የግድ ማለት ስላለብን ነው ወደ እናንተ ይህንን አጠር ባለ መልኩ እያደረስን ያለ ነው። ታዲያ በአርዮስ ክህደትና በትንሣኤ በዓል አከባበር ጉዳይ በተቀሰቀሱ ክርክሮች የተነሳ ቤተ ክርስቲያን እጅግ ታወከች። ይህም ጉዳይ መፍትሄ ያገኝ ዘንድ የልዑል እግዚአብሔር ፈቃድ ሆኖ ታላቅ የሆነ ጉባኤ እንዲደረግ ንጉሱ ቆስጠንጢኖስ የአምላክ መልእክተኛ ሆነ። ስለዚህም ንጉሱ ይህን በሰዎች ተሰውሮ ቤተ ክርስቲያንን የሚያጠቃውን ጠላት ዲያብሎስ የሚመክቱ ወታደሮችን ሊያሰልፍ ተነሳ። በሁሉም ማዕዘን የሚገኙ ጳጳሳት ለአንድ ዓለም አቀፍ ጉባኤ ኒቅያ በተባለች ቦታ በተቻለ ፍጥነት እንዲገኙለት ለእነርሱ ያለውን ታላቅ ክብር በሚያሳይ መልእክት ጠራቸው። አርዮስም የእምነቱን መግለጫ እንዲያቀርብ ወደ ጉባኤው ተጠርቶ ነበር። በሱርስት ቋንቋ ሶሪያ ብራናዎች ተጽፎ የተገኘ የንጉሱ የጥሪ መልእክት እንዲህ ይላል። ለእኔ እግዚአብሔርን ከመፍራት በላይ የከበረ ምንም ነገር የለም። ይህም ለሁሉም ሰው ግልጽ ነው ብዬ አምናለሁ። የጳጳሳቱ ጉባኤ አስቀድሞ በእንቆራ ዘገላትያ እንዲደረግ ተወስኖ ነበር። አሁን ግን በብዙ ምክንያቶች ጉባኤው በቢታንያ ከተማ በኒቅያ እንዲሰበሰብ መልካም ሆኖ ታይቶናል። ምክንያቱም የጣሊያንና የተቀረው አውሮፓ ጳጳሳት ስለሚመጡ እንዳይርቃቸውና የአየሩም ሁኔታ መልካም ስለሆነ እንዲሁም እኔ በሚፈጸመው ነገር ሁሉ ታዛቢና ተሳታፊ ሆኜ መገኘት ስላለብኝ ነው።
ስለዚህም የተወደዳችሁ ወንድሞቼ በተጠቀሰችው ከተማ ይህችውም ኒቅያ ናት፣ በእርሷ ሁላችሁም እንድትሰበሰቡ ያለኝን ፍላጎት አሳውቃችኋለሁ። ስለዚህም አስቀድሜ እንደገለጽኩት ከእናንተ እያንዳንዱ የተሻለውን በማሰብ በሚደረገው ነገሩ ራሱ ተገኝቶ ታዛቢ እንዲሆን ያለምንም መዘግየት ቶሎ እንዲመጣ ይትጋ። የተወደዳችሁ ወንድሞቼ ሆይ እግዚአብሔር ይጠብቃችሁ ብለው ነበር የጻፉት። የጉባኤው ተሳታፊዎችም ከሶሪያ፣ ኪልቅያ፣ ፊንቄ፣ አረብ፣ ፍልስጤም፣ ከግብፅ፣ ቴባይድና ሊቢያ፣ መሶጶጣሚያ እንዲሁም ከፋርስና ከስጢያ ሳይቀር የተሰበሰቡ ነበሩ። እንዲሁም ከጳንጦስ፣ ገላትያ፣ ፓምፍሊያ፣ ቀጰዶቅያ፣ እስያና ፍርጊያ የመጡ ንዑዳንና ክቡራን የሆኑ ጳጳሳትም ተገኝተዋል። ጳጳሳቱ በጥሪው መሰረት በቶሎ እንዲደርሱ መንገዱን ቀላል ለማድረግ ንጉሡ ቆስጠንጢኖስ የሕዝብ መጓጓዣዎችንና የመንግስት የጭነት እንስሶችን ለጳጳሳቱ ላከ። ጉባኤው በሚደረግበት ጊዜ ሁሉ ለጳጳሳቱ የሚያስፈልጋቸውን ነገሮች በንጉሡ ትእዛዝ ይቀርብላቸው ነበር። ይህች ከንጉሡ መዲና ከሆነችው ከኒቆምዲያ ቀጥላ ታላቅ ከተማ የነበረችው ኒቅያ መንገዶቿ በባህርም ሆነ በየብስ ለመጓጓዝ ቀላልና ምቹ ነበሩ። ይህን ታላቅ ጉባኤ ስለመሰብሰብ ንጉሡን ምናልባት በአቅራቢያው የነበሩት የኮርዶቫው አሲዮስና የኒቆምዲያው አውሳቢዮስ አማክረውት ሊሆን ይችላል። ነገር ግን ከሮሙ ሊቀ ጳጳሳት ጋር ስለመተባበሩ ጥንታውያን ጽሑፎች ምንም አይጠቅሱም ይለናል። በአንድ ምንጭ ያገኘነው ይህንኑ መልእክት የሚነግረን። እንግዲህ መስከረም 21 ቀን የተፈጸሙ ታላቅ ታሪክ አንዱ የኒቅያ ጉባኤ የተካሄደበት መሆኑ ነው። እንግዲህ የጉባኤው ዋናው ዓላማ ጠቅለል ስናደርገው በ3ኛው መቶ ክፍለ ዘመን አጋማሽ ላይ ሊቢያ ውስጥ የተወለደው አሪዮስ መንፈሳዊ ትምህርቱን ከተማረና ካጠናቀቀ በኋላ የቅስና ማዕረግ ተቀብሎ እስክንድሪያ ውስጥ ሲያገለግል ቆይቶ በ318 ዓ.ም ለክርስቶስ ክብር ይግባውና ወልድ ፍጡር ብሎ ማስተማር በመጀመሩ ነው። በዚህ ጊዜ የእስክንድሪያው ሊቀ ጳጳስ እለእስክንድሮስ አሪዮስ ይህን የተሳሳተ ትምህርት ማስተማሩን እንዲተው ቢመክረው እምቢ ስላለው አወገዘው። ንጉሥ ቆስጠንጢኖስ ነገሩን ስለሰማ እለእስክንድሮስና አሪዮስ ጉዳዩን በሰላማዊ መንገድ እንዲፈቱ ቢያደርግም አሪዮስ አልቀበልም ብሎ ይልቁንም ማስተማሩን ገፋበት። ነገሩ የከረረ መሆኑን የተረዳው ቆስጠንጢኖስ ልክ እንደ ዛሬው ባየነው በ325 ዓ.ም በትንሿ እስያ ውስጥ በጥቁር ባህር ወደብ አካባቢ በምትገኘው ኒቅያ ከተማ ጉባኤ እንዲደረግ አዘዘ። ዕለቱን አይጥቀሱ እንጂ ሉሌ መልአኩ የተባሉ የቅድስት ቤተክርስቲያናችን ታሪክ የጻፉ አባት መጽሐፋቸው ላይ ይህንኑ አስፍረውታል። ከላይ እንግዲህ በተጠቀሰው ተመሳሳይ ዓመተ ምህረት አሪዮስ በ318ቱ ሊቃውንትና ንጉሥ ቆስጠንጢኖስ በተገኘበት ኒቅያ ላይ ጉባኤ ወይም ታላቅ ጉባኤ ተካሂዶ የአሪዮስ ትምህርት ክህደት መሆኑ ታምኖበት ከነተከታዮቹ ተወግዟል። ቤተክርስቲያናችንም ወልድ ክርስቶስ የባህሪ አምላክ እንደሆነ አጥብቃ ታስተምራለች። እንግዲህ በዚህ መልኩ ጉባኤ ኒቅያ ተደርጓል። በውስጡ እጅግ በጣም በርካታ ልናስተውላቸው የሚገቡ ነገሮች ቢኖሩም ወደፊት በሌላ ጊዜ ጉባኤያትን በምንመለከትበት መርሃ ግብራችን መለስ ብለን የምናየው ይሆናል። እንግዲህ አምላካችን በቸርነቱና በምሕረቱ በዚህ መልኩ ይህንን የአባቶቻችን ሃይማኖት ሲነግረን፣ በሌላ መልኩ ደግሞ የግሸን ደብረ ከርቤ ታሪክም እንደዚሁ ቅድም የእመቤታችን በዓል ብቻ ብሎ የጠቀሰውን ስንክሳር እንደው ትንሽ ረዘም ስናደርገው ግማደ መስቀሉ በሀገራችን በኢትዮጵያ በግሸን አምባሰል የተገኘበት የተቀመጠበት ነው። ግማደ መስቀሉን ለማስቀመጥ በተለያየ ቦታ ተሞክሮ ትክክለኛው ቦታው ግሸን አምባ ሆኖ መስከረም 21 ቀን 1446 ዓ.ም ተራራውን 7 ጊዜ ከዞሩ በኋላ የአዳል ሜዳ በሚባለው በኩል ያለውን ገደል እየተንጠላጠሉ በመውጣት ከተራራው አናት ላይ እንደደረሱ ግማደ መስቀሉን በእግዚአብሔር አብ ቤተክርስቲያን ውስጥ በከፍተኛ ጥንቃቄና ብልሃት ጉድጓድ አስቆፍረው በብረት ሳጥን እንዳስቀመጡት የቅድስት ቤተክርስቲያናችን ታሪክ ይነግረናል። እንግዲህ ግማደ መስቀሉ ለማስቀመጥ የተካሄደባቸውን ቦታዎች ባለፈው አይተናል። እንግዲህ ይኸው መስከረም 21 ቀን ግማደ መስቀሉ ከተቀመጠበት ጊዜ ጀምሮ አሁን ድረስ በየዓመቱ ወደ ግሸን ደብረ ከርቤ ማርያም በዓለ ንግስ የሚጎርፈው ሕዝበ ክርስቲያን ቁጥር በቀላሉ የሚገመት አይደለም። መስቀሉ በሚገኝበት ቦታ እምነት ተቀብተውና በጥብጠው ጠጥተው ከልዩ ልዩ ደዌ የሚፈወሱ እጅግ ብዙዎች ናቸው። ግሸን ማርያም በደቡብ ወሎ ሀገረ ስብከት አምባሰል የምትገኝ ደብር ስትሆን ዙሪያዋ በገደል ተከባ አንድ መግቢያ በር ብቻ ያላት ናት። እስቲ አሁንም ይህንን ከሌላ ምንጭ ጠቅሰን ደግሞ እናጠናክረው።
የግብፅ ተንባላት በሰለጠኑበት ወራት ምዕመናን መከራ ጸናባቸው። የአፍርንጅ ምዕመናን ለሀገራችን ንጉሥ ለዳግማዊ ዳዊት እርዳን ብለው ላኩባቸው። ስናር ድረስ ወርደው የጊዮንን ውሃ ገደቡት። የግብፃውያን ኑሮ በጊዮን ውሃ የተመሰረተ ነውና እኛማ ከኢትዮጵያ ንጉሥ ጋር ከፍቅር በቀር ምን ጸባለን? ከእንግዲህ አንደርስባችሁም፣ አስመልሱልን አሏቸው። አንደርስባችሁም ብለዋልና ተመለስላቸው፣ በጊዮን ውሃ መቅረትም የሚጎዱት ምዕመናንም ጭምር ናቸውና ልቀቅላቸው ብለው እጅ መንሻ ላኩላቸው። አጼ ዳዊትም ተመለስ ካላችሁኝማ አይሆንም እላለሁን? እናንተም እንጂ ያደረግኩላችሁን ታውቃላችሁ። ከእጅ መንሻችሁም አንዳች አላስቀረሁም፣ መልሼ ልኬላችኋለሁ። ነገር ግን በሀገሬ ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከልክሎ ምድርም የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከልክላ ረሃብ ሆኗልና ምናልባት ጌታ ቢታረቀን ከመስቀሉ አንዱን ወገን ላኩልኝ ብለው ጽፈው እጅ መንሻ ጨምረው ላኩ። ይገባዋል ብለው መክረው የቀኝ እጁ ያረፈበትን ስዕለ ተኮርኦቱንና ሉቃስ የሳላትን ስዕል ወይም ደግሞ ስዕለ ማርያምን ላኩላቸው። ሊቀበሉ ስናር ድረስ ወርደው በእልልታ በሆታ ተቀብለው ሲመለሱ የተቀመጡባት ባዝራ ጥላቸው ከመንገድ አርፈዋል። ከእርሳቸው በኋላ ንጉሥ ዘርዓ ያዕቆብ ወዴት ባኖረው ይሻላል እያሉ ይህን ሲያወጡ ሲያወርዱ ጌታ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀልያ ቦታ አስቀምጥ ብሏቸው አርአያ መስቀል ናትና አዋጅ ነግረው በዓል አድርገው በዚህ ዕለት ማለትም መስከረም 21 በግሸን ማርያም አኑረውታል። ብዙሃን ማርያም ተብላ ነው የምትጠራው የግሸን ደብረ ከርቤ በዓል የመስከረም 21 ብዙሃን ማርያም መባሉ ቅሉ እንዲህ ብዙሃን የተገኙበት ስለሆነ ነው ይለናል የቅድስት ቤተክርስቲያናችን። በተለያየ መልኩ እንግዲህ ተጽፎ ተደጉሶ የምንማረው ትምህርታችን። የሚደንቀው ነገር የአባትና የልጅ በሃይማኖት የመጽናትን ጉዳይ ሙሉ የምንሰማበት ነው። አባታቸው አጼ ዳዊት ያን ሁሉ አድርገው መስቀሉን እንዲያገኙ እግዚአብሔር አምላካችን ፈቅዶላቸው እኔ ያንተን ስጦታና ይሄ የሚያልፈውን ነገር አልፈልግም፣ እኔ የምፈልገው የአምላኬን ግማደ መስቀሉን ነው ብለው እግዚአብሔር በገለጠላቸው ጥበብ ያን ግማደ መስቀል ካገኙ በኋላ መንገድ ላይ ቢያርፉም እርሳቸው ቢሞቱም በኢትዮጵያውያን ጀግኖችና በተለይም ደግሞ አሁን እንዳልነው በልጃቸው በዘርዓ ያዕቆብ ጥረት በጌታችን ፈቃድ ግማደ መስቀል ወደ ሀገራችን ወደ ኢትዮጵያ መጥቷል። መጥቶም የኢትዮጵያ ምድር ተዟዙሮ ከባረከ በኋላ ነው እንግዲህ መቀመጫውን እግዚአብሔር እንዲህ ሲል በራእይ በገለጸላቸው ቅድም እንዳልነው መስቀሌን በመስቀልያ ቦታ አስቀምጥ በሚለው ምስጢር ወይም ደግሞ ራእይ ይህንን ካላቸው በኋላ አፈላልገው ቦታውን አግኝተው አሁን ካለበት ቦታ ላይ በወሎ ክፍለ ሀገር በግሸን አምባ ወይም ደብረ ከርቤ ውስጥ ቤተክርስቲያን ሰርተው በክብር ያስቀመጡት በእግዚአብሔር አብ ቤተክርስቲያን ውስጥ። እንግዲህ ከዚህ ዕለት ጀምሮ ነው ብዙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከቦታው ድረስ ሄደው መስቀሉን ተሳልመው ቦታውን ረግጠው በረከተ ስጋ በረከተ ነፍስን ሲያገኙ የኖሩት ወደፊትም የሚኖሩት አጼ ዳዊትና ልጃቸው አጼ ዘርዓ ያዕቆብ በዚህ መልኩ የአምላካቸውን የአምላካችንን ግማደ መስቀል በሱ በአምላካችን ፈቃድ እንዲመጣ ወደ ሀገራችን እንዲገኝ ማድረጋቸውን ስናስብ ምንኛ ደጋግ ነገስታት በሀገራችን እንደነበሩ፣ የእምነት ሰዎች በእምነት ሁሉ ይደረግልናል የሚሉ፣ ችግር መከራና በተለያየ መልኩ የሚያስጨንቅ ነገር ሲኖር ከአምላካቸው ጋር በመሆናቸው መስቀሉን በማግኘታቸው ችግራቸው እንደሚርቅላቸው የሚያምኑ፣ መስቀሉን በማየታቸው እንደ ቃሉ በመኖራቸው ወይም ደግሞ ሃይማኖትን ጠብቀው በመመላለሳቸው ከእግዚአብሔር የሚጎልባቸው ነገር እንደሌለ በእውነት በልባቸው ቋጥረው የኖሩ አባቶች መኖራቸውን ስናስብ ምንኛ ምንኛ አሁን ያለነው ሰዎች ተጎድተናል እንላለን። አሁንም መድኃኔዓለም ኢየሱስ ክርስቶስ ሁልጊዜም ዓይናችንን ከመስቀሉ ልባችንን ከቃሉ ከሃይማኖት ከምግባር ከትሩፋት ከተለያየ እግዚአብሔር አምላክ ከሚከብርበት ነገር ሁሉ እንዳያርቅብን ነው ዛሬ መማፀን ያለብን። ፈሪሃ እግዚአብሔር ከሰው ልቦና ሲወጣ በተለያየ መልኩ እናገኘዋለን የምንለው ነገር ሁሉ ከእኛም ይርቃልና፣ ስለዚህ እንዲህ ይህን ነገር ሁሉ ስንሰማ ምንድን ነው የሃይማኖት ሰዎች ነበሩ። መስቀልን ፈልጋ ለማግኘት እውነትን ፈልጋ ለማግኘት ትጥር የነበረች የንግስት እሌኒን ነገር ስናስብ በእርግጥም የመስቀሉ ነገር ምንኛ የሚያሳስብ በልባችንም እንድናሳድረው ልባችንን ቀራንዮ እንዲያደርግልን አምላካችን ደጅ የምንጠናበት እንደሆነ የሚያሳስቡ የሚያጠይቁ የሚያስተምሩ በልባችንም እንዲያሳድርልን አምላካችን ደጅ እየጠናን የምንከታተላቸው ጉዳዮቻችን ናቸው። አምላካችን አሁንም ስላስተማረን ስሙ የከበረ የተመሰገነ ይሁን። በዚህች ዕለት ከምናስበው ከግሸን ደብረ ከርቤ እንዲሁም ደግሞ ከአባቶቻችን ከ318ቱ ሊቃውንት አርዮስን ካወገዙበት ከኒቅያ ጉባኤ እንዲሁም ደግሞ ከሌሎችም በዓላት ረድኤት በረከት እንዲያሳትፈን መድኃኔዓለም ፈቃዱ ይሁንልን።
ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። መስቀሌን በመስቀል ሁሉም ነገር ሆነ እንዳለ በቃሉ በግሸን ማርያም፣ መስቀሌን በመስቀል ሁሉም ነገር ሆነ እንዳለ በቃሉ በግሸን ማርያም፣ በግሸን አደረ ሁሉም ነገር ሆነ ግማደ መስቀሉ በግሸን ማርያም፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። በገነት መስሎ ሁሉም ነገር ሆነ። ጌታ ያስቀመጠሽ በግሸን ማርያም፣ ዙሪያሽ ገደል ሆኖ ሁሉም ነገር ሆነ። አንድ መግቢያ ያለሽ በግሸን ማርያም፣ ግሸን ደብረ ከርቤ ሁሉም ነገር ሆነ። የታቦር ተራራ በግሸን ማርያም ሆነሽ የተገኘሽ በግሸን ማርያም፣ ለመስቀል ማደሪያ ሁሉም ነገር ሆነ፣ ሁሉም ነገር ሆነ በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። እንማጸናለን ሁሉም ነገር ሆነ በደጅሽ ላይ ሆነን በግሸን ማርያም፣ እንማጸናለን በግሸን ማርያም፣ በደጅሽ ላይ ሆነን ሁሉም ነገር ሆነ። ባንቺ አማላጅነት በግሸን ማርያም ጌታ እንዲለመነን በግሸን ማርያም ሁሉም ነገር ሆነ። በግሸን ማርያም፣ በደብረ ከርቤ በግሸን ማርያም፣ በእግዚአብሔር ፈቃድ፣ በእግዚአብሔር ፈቃድ ሁሉም ነገር ሆነ። በልዩ መንበሯ አገሯ ግሸን ማማሯ፣ በአስራት አገሯ አገሯ ግሸን ማማሯ፣ ማማሯ ማማሯ አገሯ ግሸን ማማሯ፣ ማማሯ ማማሯ አገሯ ግሸን ማማሯ፣ እኔስ እሄዳለሁ አገሯ ግሸን ማማሯ፣ ግሸን ደብረ ከርቤ አገሯ ግሸን ማማሯ፣ እስከ መቼ ድረስ አገሯ ግሸን ማማሯ፣ በዓለም ተንገብግቤ አገሯ ግሸን ማማሯ፣ እኔስ እሄዳለሁ አገሯ ግሸን ማማሯ፣ ግሸን ማርያም አገሯ ግሸን ማማሯ፣ እንደ እሌኒ ንግሥት አገሯ ግሸን ማማሯ፣ መስቀል ልሳለም አገሯ ግሸን ማማሯ፣ በአስራት አገሯ አገሯ ግሸን ማማሯ፣ በልዩ መንበሯ አገሯ ግሸን ማማሯ እያልን እንደሱ እንደ አምላካችን ፈቃድ ደግሞ በታቦቱም በሌላውም ዝማሬ ይችን ታላቅ ቀን እናከብራታለን፣ እናስባታለን። በእውነት አምላካችን ስለ እናቱ ብሎ የገባውን ቃል ኪዳን ለሁላችን የሚፈጽምልን ዘንድ፣ በእርግጥም ለእናቱ አስራት አድርጎ የሰጣትን የግማደ መስቀሉ ማደሪያ የሆነችውን ሀገራችንንም በዓይነ ምሕረቱ እንዲመለከትልን አምላካችንን ከልብ ሆነን ደጅ እንጠናበታለን። ፍቅሩና ሰላሙን ለሁላችንም ያብዛልን። ይህንኑ በተመለከተ እዚያው ሀገር፣ ማለትም እዛው ግሸን ደብረ ከርቤ ማለት ነው፣ ጤፉት የምትባል አንዲት መጽሐፍ አለች። እዛ በየዓመቱ የሚነበብ መጽሐፍ አለ፣ ስለ በዓሉ ሁኔታ የሚናገር። የዛሬ ዓመት ሁለት ክፍል አድርገን አቅርበንላችሁ ነበረ። ጉግል አድርጋችሁ ግሸን ደብረ ከርቤ ወይም ደግሞ የግሸን ደብረ ከርቤ ታሪክ የሚል ብታገኙ ማህደረ ተዋሕዶ እኛ ያቀረብነው ክፍል 1ና ክፍል 2 አለ። እጅግ በጣም ግሩም የሆነ ታሪክ ነው። እንዳንደጋግመው ብለን ነው ዘንድሮ ከተለየ ምንጭ ወደ እናንተ ያመጣነው። አደራ ይሄንን ደግሞ ጊዜ ካላችሁ፣ መቼም አንዳንድ ጊዜ የሌሎች ጉዳዮቻችን ስለሚይዙን ነውና ብትሰሙት የበለጠ ትጠቀማላችሁ። ብዙ ታሪኩን እዛ ላይ እናገኛለን እና ግሸን ደብረ ከርቤ ወይም ደግሞ ግሸን ደብረ ከርቤ የግማደ መስቀሉ ማረፊያ ወይም ደግሞ ደብረ ከርቤ ታሪክ ብትሉ በማህደረ ተዋሕዶ ዩቱብ ላይ ብትገቡ ታገኙታላችሁ። እና እንደ እግዚአብሔር ፈቃድ ይህንኑ እንድትከታተሉም እንደው ባጭሩ ለመጠቆም ያህል ነው። እንግዲህ የዛሬውን ምንጮቻችን መዝገበ ታሪክ የተባለው መጽሐፍ ክፍል 1፣ እንዲሁም ደግሞ የስምዐ ጽድቅ ከመስከረም 15 እስከ 30 2001 ዓ.ም ከታተመው፣ ሐመር ጥቅምት 2009 ዓ.ም ከታተመው፣ እንዲሁም ጉባኤያተ ቤተ ክርስቲያን በሚል ደግሞ የተጻፈ መጽሐፍ አለ። ከዚያ ላይ አውጣተን ነው ወደ እናንተ እንደሱ እንደ አምላካችን ፈቃድ ያደረስነው። የሰማነውን በልባችን ያሳድር። የይቅርታውን ስራ ሰርቶልን በብርሃነ መስቀሉ ሁላችንም እንዲጠብቀን እንዲከልለን፣ መልካሙን ነገር ከሕይወታችን እንዳያጠፋብን የመስቀሉ ጌታ የድንግል ማርያም ልጅ አሁንም ፈቃዱ ይሁንልን። እንግዲህ በዓላትን እንዲህ እንዲህ እያልን እያስታወስን ሌሎቹንም ከአምላካችን ጋር በእውነት የሚያስተሳስሩንን፣ ፍቅሩን እንድናስብ የሚያደርጉንን፣ በእሱ በአምላካችን ቸርነት ወደ እሱ እንድንደርስ የሚያደርጉንን የተለያዩ ጉዳዮቻችንን እያመጣን እንከታተላለን። የሰማነውን አምላካችን ለፍሬ ያድርግልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ከማይደርቀው ሁል ጊዜ ሙሉ ከሆነው ከቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ጓዳ ከንጹሕ ምንጭ እየቀዳን በእጃችን ካሉ ምንጮች እየጠቀስን የምንሰማው የምንከታተለው መርሃ ግብራችንን ነው ስናደምጥ የቆየ ነው። ይቆየን። በቀጣዩ በሌላ መርሃ ግብራችን እንመለሳለን። የምሕረት ጌታ ቸሩ መድኃኔዓለም የሁላችንን መጨረሻ በቸርነቱ ያሳምርልን። እሱን መፍራትን በልቦናችን ሁልጊዜም ያንግስልን። አሜን። ይቆየን።